ሰላም ጤና ይስጥልን። የተወደዳችሁ የአእምሮ ሚዲያ ቤተሰቦች፣ ዕለታዊና ትኩስ መረጃዎቻችን ይዘንላችሁ መጥተናል። በቅድሚያም ዋና ዋና ጉዳዮቻችን እናስተዋውቃችሁ። ፊልድ ማርሻል ብርሃኑ ጁላ በመከላከያ ተመቶ ስለወደቀው አውሮፕላን አዲስ መረጃ ይፋ አድርገዋል። በሱዳን በኩል ጥሶ እንደገባ የተገለጸው አውሮፕላን ለወታደራዊ አገልግሎትና ለትራንስፖርት የሚያገለግል ስሪት እንዳለው ተገልጿል። ከዚህ ጋር የተያያዘውን አዲስ መረጃ ይዘንላችኋል። ህወሓት ወደ ጦርነት መግባቱ ኤርትራ ጥሩ አጋጣሚ ነው ማለቷ ተሰምቷል። ከዚህ ቀደም በነበረው ጦርነት ለበርካታ ጊዜ የኢትዮጵያ መንግስት አልተሳተፈችም ሲላት የነበረችው ኤርትራ በመጨረሻም በጦርነቱ መሳተፏ መሰማቱ ይታወሳል። አሁንም ህወሓት ወደ ጦርነት መግባቱ ጥሩ አጋጣሚ ነው ማለቷ ደግሞ ዳግም ጦርነት ልትቀላቀል እንደምትችል ግልጽ የሆነ ፍንጭ ሰጥቷል። ህወሓት ከተመድ በኩል የገጠመው ምንድን ነው? ከዚህ ቀደም ህወሓት ያደረጋቸውን ጥፋቶች አይቶ እንዳላየ ሲያልፍ የነበረው ተመድና አጋሮቹ አሁን ቡድኑ ነዳጅ ዘርፏል በተባለበት ቅጽበት የውግዘት ማዕት አውርደውበታል። በእነዚህና ሌሎች ጉዳዮች ላይ ዝርዝር መረጃዎቻችንን አብራችሁን በመቆየት እንድታደምጡ እንጋብዛለን። ተመቶ የወደቀውን አውሮፕላን በተመለከተ መረጃ አለን ሲሉ ፊልድ ማርሻል ብርሃኑ ጁላ ገለጹ። በሱዳን ድንበር በኩል ለህወሓት የጦር መሳሪያ ሊያቀብል ሲል በመከላከያ ተመቶ ወደቀ ስለተባለው አውሮፕላን አዲስ መረጃ መገኘቱን ገልጸዋል። አውሮፕላኑ የማን ነው በሚለው ጉዳይ ላይ አዲስ መረጃ አለን ያሉት ፊልድ ማርሻል ብርሃኑ ጁላ፣ ነገር ግን አሁን ባለንበት ሁኔታ ይፋ ማድረግ አንፈልግም ማለታቸውን ኤኤምኤስ ሚዲያ ዘግቧል። አውሮፕላኑ አንቶኖቭ 26 እንደሚባል ገልጸው ነገር ግን ከማን ተላከ ለሚለው ከኢትዮጵያ ታሪካዊ ጠላት ከሚል ያለፈ ማብራሪያ አልሰጡም። ከህወሓት ጋር እየተደረገ ባለው ጦርነት እስካሁን በርካታ የህወሓት ሰራዊት እያለቀ ነው። ለጦርነት የተሰለፉት ህጻናትም አስፈጃችሁን እያሉ ተቃውሞ እያሰሙ ነው ሲሉ ገልጸዋል። ህወሓት ዳግም ለወረራ መጋበዙ ኤርትራ ወርቃማ አጋጣሚ ነው ማለቷ ተሰምቷል። ይህን ሲጠብቁ የነበሩት የኤርትራው ፕሬዝደንት ኢሳያስ አፈወርቂ የጦር መሪዎቻቸውን በአስቸኳይ ጠርተው ለግዳጅ ዝግጁ እንዲሆኑ መመሪያ መስጠታቸው ታውቋል። ኤርትራ ከሩሲያ በቅርብ የገዛቻቸው እጅግ ዘመናዊ የጦር መሳሪያዎች ለግዳጅ ዝግጁ ሆነዋል ተብሏል። ጦርነት ከተለኮሰ አይቀር የመጨረሻው ይሆን ዘንድ መዳረሻችን መቀሌ ነው ያሉት ፕሬዝደንት ኢሳያስ ለጦርነት መሪዎቻቸውም ቁርጠኛ ትዕዛዝ መስጠታቸው ታውቋል። የፌዴራል መንግስትና የህወሓት ባለስልጣናት በሚስጥር በአካል በመገናኘት ተነጋግረው እንደነበር ተገለጸ። የፌዴራል መንግስትና የህወሓት ባለስልጣናት በሚስጥር በአካል ተገናኝተው እንደነበር የገለጹት ትግራይ ክልልን የሚያስተዳድረው ህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ናቸው። ሊቀመንበሩ ይህንን የገለጹት ለተለያዩ አካላት በጻፉት ደብዳቤ ነው። ዶክተር ደብረጽዮን ለ12 አካላት በጻፉት ደብዳቤ ለሁለት ጊዜያት በተደረገው የሚስጥር ግንኙነት ከፌዴራል መንግስት ጋር ተኩስ ለማቆምና በትግራይ የተቋረጡ መሰረታዊ አገልግሎቶችን ለመቀጠል መግባባት ላይ ደርሰው እንደነበር ገልጸዋል። የዶክተር ደብረጽዮን ደብዳቤ የፌዴራል መንግስትና የሚመሩት ህወሓት ባለስልጣናት የትና መቼ እንደተገናኙ የጠቀሰው ነገር የለም። የፌዴራል መንግስትና ህወሓት ከባለፈው ዓመት ጥቅምት ወር አንስተው ጦርነት ውስጥ መግባታቸው የሚታወቅ ሲሆን ሁለቱ አካላት ያለፉትን 5 ወራት ጦርነቱ ጋብ አድርገው ለመደራደር ዝግጁ እንደሆኑ ሲገልጹ ቆይተዋል። በዚህ ሂደት ውስጥ ባለስልጣኖቻቸው በተለያዩ ሀገራት መገናኘታቸውን የሚያመለክቱት ይፋዊ ያልሆኑ መረጃዎች ቢወጡም የፌዴራል መንግስቱ በጠቅላይ ሚኒስትር አብይ አህመድ በኩል አስተባብሏል። የተባበሩት መንግስታት ድርጅት በህወሓት ቡድን 570 ሺህ ሊትር ነዳጅ መዘረፉን ገለጸ። ድርጅቱ ህወሓት የዘረፈውን ነዳጅ በአፋጣኝ እንዲመልስም ጠይቋል። የአሜሪካ የውጭ ጉዳይ ሚኒስትር የአፍሪካ ቢሮ ባወጣው መግለጫ በበኩሉ የህወሓት ታጣቂ ቡድን ትላንት ጠዋት ላይ መቀሌ ወደሚገኘው የድርጅቱ መጋዘን በኃይል በመግባት 12 የነዳጅ ቦቴዎችን በአጠቃላይ 570 ሺህ ሊትር ነዳጅ መዝረፉን ዋሽንግተን እንዳሳሰባት ገልጿል። የተመድ ዋና ጸሐፊ አንቶኒዮ ጉተሬዝ ቃል አቀባይ ስቴፋኒ ዱጃሪች በሰጡት መግለጫ ትላንት ነሐሴ 18 ጠዋት ላይ የትግራይ ኃይሎች መቀለ በሚገኘው የዓለም የምግብ ፕሮግራም መጋዘን ውስጥ በኃይል በመግባት 12 የነዳጅ ታንከር 570 ሺህ ሊትር ነዳጅ መውሰዳቸውን ተናግረዋል። የዓለም የምግብ ፕሮግራም ዘረፋውን ለመከላከል ጥረት ቢያደርግም እንዳልተሳካለት ገልጸዋል። ነዳጁ ለሰብአዊ ድጋፍ፣ ምግብ፣ ማዳበሪያና ሌሎች አስቸኳይ ቁሳቁሶችን ለማጓጓዝ የሚውል እንደነበር የገለጹት ዱጃሪች ነዳጁ በመዘረፉ በመላው ሰሜን ኢትዮጵያ ድጋፍ የሚያስፈልጋቸው ሰዎች ለመድረስ በሚሰራ የሰብአዊ ድጋፍ ስራ ላይ ተጽዕኖ እንደሚኖረው ተናግረዋል።
የዓለም የምግብ ፕሮግራም ድርጅት ዋና ኃላፊ ዴቪድ ቤስሌይ በበኩላቸው በትዊተር ገጻቸው ባስተላለፉት መልእክት የህወሓት ቡድን የዘረፈውን 570 ሺህ ሊትር ነዳጅ በአፋጣኝ እንዲመልስ ጠይቀዋል። ዋና ኃላፊው ተቋማቸው ምግብ ለማመላለስ የሚረዳውን ነዳጅ ካላገኘ ሚሊዮኖች ለረሃብ ሊጋለጡ እንደሚችሉ ገልጸዋል። የህወሓት ቡድን ድርጊትም የሚያሳፍርና የሚያስቆጣ መሆኑን የገለጹት ኃላፊው ቡድኑ የዘረፈው ነዳጅ በአፋጣኝ እንዲመልስ ሲሉ አሳስበዋል። የህወሓት ደጋፊ መሆናቸው የሚገለጸው የኡጋንዳ ምድር ጦር አዛዥ ከጠቅላይ ሚኒስትር አብይ አህመድ ጋር ፍሬያማ ውይይት አድርገናል ብለዋል። ባለፉት 2 ቀናት በኢትዮጵያ ጉብኝት ያደረጉት የኡጋንዳ ምድር ጦር አዛዥ እና የፕሬዝዳንት ዮዌሪ ሙሴቬኒ ልጅ ጀነራል ሙሆዚ ትላንት ከጠቅላይ ሚኒስትር አብይ ጋር ፍሬያማ ውይይት ማድረጋቸውን በትዊተር ገጻቸው ገልጸዋል። ጀነራል ሙሆዚ የሰሜን ኢትዮጵያ ጦርነት መፍትሄ ያገኛል የሚል ተስፋ እንዳላቸው ገልጸዋል። ጀነራል ሙሆዚና ልዑካን ቡድናቸው በኢትዮጵያ ቆይታቸው ህዳሴ ግድብን፣ የኢትዮጵያ አየር ኃይል፣ የደህንነትና ፖሊሲ ዋና መስሪያ ቤቶችን ጎብኝተዋል። ተመድ፣ የአፍሪካ ህብረት፣ የአውሮፓ ህብረትና አሜሪካ ያገረሸው የህወሓትና የፌዴራል መንግስት ጦርነት እንዲቆም ጥሪ አቀረቡ። ለ5 ወራት ጋብ ብሎ የነበረው የኢትዮጵያ እርስ በርስ ጦርነት እንደገና መቀስቀሱ እንዳሳሰባቸው ተፋላሚ ወገኖች ከግጭት እንዲታቀቡ የተባበሩት መንግስታት፣ የአፍሪካ ህብረት፣ የአውሮፓ ህብረትና አሜሪካ ጥሪ አቅርበዋል። 2 ዓመት የተጠጋው ደም አፋሳሽ ጦርነት መቀስቀሱ እንዳስደነገጣቸው የተባበሩት መንግስታት ዋና ጸሐፊ ተናግረዋል። በፌዴራል መንግስቱና በህወሓት አመራሮች መካከል ተደርሶ የነበረው የሰብአዊነት ተኩስ አቁም ስምምነት ፈርሶ በትናንትናው ዕለት የተጀመረው ጦርነት በአስቸኳይ እንዲቆም ጠይቀዋል። በኢትዮጵያ ዳግም ጦርነት መቀስቀሱን ስሰማ በጣም ደንግጫለሁ፣ እንዲሁም አዝኛለሁ ያሉት ዋና ጸሐፊው ተፋላሚ ወገኖችም ጦርነቱን በሰላም እንዲቋጩት ጥሪ አቅርበዋል። በመንግስትና በህወሓት መካከል የተጀመረው የሰላም ድርድር እንዲቀጥል ጥሪዬን አቀርባለሁ። በተጨማሪም ለተቸገሩ ሰዎች ሰብአዊ እርዳታ የሚደርስበት ዋስትና እንዲመቻች፣ የተቋረጡ መሰረተ ልማቶችና አገልግሎቶች እንዲመለሱ ጠይቃለሁ ብለዋል ዋና ጸሐፊው። ተመድ ብቻ ሳይሆን የጦርነቱ እንደገና መቀስቀስ እንዳሳሰበው የኢትዮጵያ መንግስትና የትግራይ ክልልን ለማደራደር ጥረት እያደረገ መሆኑን ሲያስታውቅ የነበረው የአፍሪካ ህብረትም ይገልጻል። የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ማሃማት እንደገለጹትም ወታደራዊ ግጭቱን አስመልክቶ በቅርበት እየተከታተሉት እንደሆነ ተናግረው ጦርነቱ እንዲቆም እንዲሁም ተፋላሚ ወገኖች ሰላማዊ መፍትሄን በመሻት ወደ ድርድሩ እንዲመለሱ ጠይቀዋል። ሊቀመንበሩ የአገሪቱን ጥቅም ለማስጠበቅ የጋራ ስምምነት ላይ የተመሰረተ የፖለቲካ ሂደትን ለመደገፍ ከተፋላሚ ወገኖች ጋር አብሮ ለመስራት የአፍሪካ ህብረት ቁርጠኛ ነው በማለት አቋሙን አስታውቀዋል። ለዚህም ሁለቱ አካላት ከአፍሪካ ቀንድ የአፍሪካ ህብረት ከፍተኛ ተወካይና ከቀድሞ የናይጄሪያ ፕሬዝዳንት ኦሉሴጉን ኦባሳንጆ ጋር እንዲገናኙ ሙሳ ፋኪ ጥሪ አቅርበዋል። የአውሮፓ ህብረት የውጭ ጉዳይና የደህንነት ፖሊሲ ከፍተኛ ተወካይና የአውሮፓ ህብረት ኮሚሽን ምክትል ፕሬዚዳንት ጆሴፍ ቦሬል በሰሜን ኢትዮጵያ ዳግም ያገረሸው ግጭት የሰላም ተስፋ ላይ ጥላ ጥሏል በማለትም በትላንትናው ዕለት በትዊተር ገጻቸው አስፍረዋል። ጆሴፍ ቦሬል ለኢትዮጵያ መንግስትና ለትግራይ አመራሮችም ሁኔታ ይበልጥ ከመባባሱ በፊት ግጭቱን እንዲቀለብሱት ጠይቀዋል። ወቅቱ ለሰላም ውይይት የሚደረግበት ጊዜ ነው ሲሉም ገልጸዋል። አሜሪካን በውጭ ጉዳይ ሚኒስትሩ አንቶኒ ብሊንከን በኩል የተቀሰቀሰው ግጭት ስጋት እንዳጫረባት ገልጻለች። የኢትዮጵያ መንግስትና ህወሓት ያለምንም ቅድመ ሁኔታ ዘላቂ የሆነ የተኩስ አቁም ስምምነት ላይ ለመድረስና በመጨረሻም ግጭቱን በዘላቂነት ለማስቆም ጥረታቸውን አጠናክረው እንዲቀጥሉ ጥሪ አቅርበዋል። ባለፉት 5 ወራት በኢትዮጵያ መንግስት የታወጀውና ህወሓት የተቀበለው የሰብአዊ ተኩስ አቁም ስምምነት ግጭቱን በመቀነስ በትግራይ፣ በአፋርና በአማራ ክልሎች ሰብአዊ እርዳታ ለማድረስ መንገዱን እንዳበጀም በትናንትናው ዕለት በወጣው መግለጫ ተጠቅሷል። የተወደዳችሁ የአእምሮ ሚዲያ ቤተሰቦች፣ ዕለታዊና ትኩስ መረጃዎቻችን የሰማችኋቸው ነበሩ። አእምሮ ሚዲያን subscribe በማድረግ ቤተሰብ ይሁኑ። ስለተከታተላችሁ እናመሰግናለን።